አድርገው እንደዚህን አይነትም አፍቃሪ ወንድ አለ። ለአመታት የኩላሊት እጥበት ሲደረግልሽ የራይድ ሹፌር ሆኖ ያለምንም ክፍያ ከቤትሽ ወደ ሆስፒታል፣ ከሆስፒታል ወደ ቤትሽ እያመላለሰ እያሳከመሽ፣ አልፎም ተርፎም እዛ አልጋ ላይ ሆነሽ በዚህ በከባድ በሽታ ታመሽ አፈቀረሽ። ከዛም አልፎ ተርፎ ማንም ሊያደርገው የማይችለውን ጸጉሩን ሳይሆን ነቅሎ የሰጠሽ ኩላሊቱ አሳልፎ ኩላሊቱን ሰጠሽ። ታዲያ ለዚህ ልጅ መከዳት ይገባዋል? በዚህ ዘመን ወንድ ልጅ ተኝተሽ ኩላሊትሽ fail አድርጎ ሳይሆን ቆመሽ እየሄድሽ አፍቅሬያታለሁ ብሎ አግብቶሽ ፊትሽ ማዲያት ሲያወጣ ስትከሺ ስትወቅሪ ከቤት አውጥቶ ለሚያባረርሽ ወንድ በሞላበት ሰዓት አንቺ ግን ታመሽ ማንም ዞር ብሎ ሳያይሽ ደክመሽ ወድቀሽ በአየር ሳይሆን በኦክስጅን በምተነፍሽበት ጊዜ አለሁልሽ ብሎ እንደ መልአክ ተጠግቶ ስጋውን አውጥቶ ስጋሽ ውስጥ አስገባ። አንቺ ስጋ ውስጥ፣ አንቺ ውስጥ የእሱ ስጋ አለ፣ የእሱ ደም አለ። ታዲያ ለዚህ ልጅ መከዳት ይገባዋል? መከዳት ይገባዋል ለዚህ ልጅ? እንደው ምንስ አጥፍቶብሽ ቢሆን፣ ምንስ ስህተት ሰርቶ ቢሆን? ዛሬ ላይ እሱ ምንም ነገር የለውም፣ ስራም የለውም። Even የቤት ኪራይ እንኳን የሚከፍለው ነገር አጥቶ ሜዳ ለሜዳ እየተንከራተተ ነው። እሷ ሰይፉ በኢቢኤስ ላይ ቀርባ እንደዚህ እንደዚህ ኩላሊት ሰጥቶኛል፣ አመሰግነዋለሁ፣ ምን ታረጊለታለሽ እንዲህ ስላረገልሽ ስትባል እድሜ ልኬን ስንከባከበው እኖራለሁ አለች። ወጥቶ ማይናገር ነው የመሰላት። እሱ ግን ይሄን ቪዲዮ እንዳየ ነው ወጥቶ መልስ የሰጠው። እኔና እሷ ከተለያየን ከ3 ወር በፊት ነው ብሎ ነው መልስ የሰጠው። ታዲያ ለዚህ ጀግና ወንድማችን የእውነት መከዳት ይገባዋል? በዚህ ዘመን እንደዚህን አይነት አፍቃሪ አለ? ኩላሊቱን አይደለም ጸጉሩን ነቅሎ የሚሰጥሽ ሰው በሌለበት ዘመን ለዚህ ልጅ፣ ለዚህ ጀግና መከዳት ይገባዋል? ቀጥ ብለሽ ሄደሽ ይቅርታ ትጠይቀዋለሽ። ይህንን ቪዲዮዬን share አድርጉላት። ሁላችሁም copy link ና share እንድታደርጉ ትፈልጋለሁ። ቀጥ ብለሽ ሄደሽ ይቅርታ ጠይቅ። እግሩ ስር ተንበርክከሽ ይቅርታ ብለሽ አብረሽው ኑሪ። በጣም ነው የሚገርመው። እኛ ሴቶች የዚህን ያህል ነን እንዴ? መጠቀሚያ አድርገሽው በገንዘብ ቢሆን normal ነው። በሌላ ቁስ ነገር ቢሆን እኮ normal ነው። ስጋውን ነው እኮ ከስጋ ውስጥ አውጥቶ ነቅሎ የሰጠሽ። በጣም ይገርማል። ወደ ኋላ ተመልሰሽ አስቢ። ሌላ ምልሽ ነገር የለም። ያሳለፍሽው ወደ ኋላ።